ክፍል 37። ሀገሪቱ የገጠማትን የምግብ እህል እጥረት ከ1975 ዓመተ ምህረት አንስተን ለዓለም ማኅበረሰብ ስናሳውቅ እንደነበረ በዚህ ጉዳይ ላይ ጥናት ባካሄዱና በታዘቡ ሦስተኛ ወገኖች ጭምር በስፋት ተገልጿል። በዚህ መልክ አስተያየታቸውን ከገለጹት መካከል አንዱ ኢትዮጵያ ውስጥ ከ1975 አንስቶ በከፋው የድርቅ ወቅት ጭምር በጋዜጠኝነት የሠራውና በሀገራችን በተደጋጋሚ በተከሰቱ ድርቅና ረሃብ ችግሮች ላይ በዓለም አቀፍ ደረጃ ዝና ያስገኙለትን ሦስት መጽሐፍት የደረሰውና በርካታ መጣጥፎችን ያቀረበው ግርሃም ሃንኮክ የሚባለው እንግሊዛዊ ነው። Lords of Poverty በተባለው መጽሐፉ እንዳጋለጠው የኢትዮጵያ መንግሥት በማከታተል በሀገሪቱ ውስጥ ሊደርስ ስለሚችለው አደጋ ለእርዳታ ሰጪዎች አላሳወቀም በመባል በስፋት ተወንጅሎ ነበረ። እውነቱ ግን እንዲህ አይደለም። መንግሥት በተደጋጋሚ አሳውቋል። ችግሩ ያለው ጨርሶ ለመስማት ፈቃደኛ ባልሆኑት በራሳቸው በድርጅቶቹ በኩል ነበረ በማለት ነበረ ሰምተው እንዳልሰሙ መስለው ያደፈጡትን የምዕራቡን ዓለም የፖለቲካ መሪዎችና የእርዳታ ድርጅቶች አመራሮች ያጋለጠው። እኛ ከገጠመን አድማጭ እጦት ተነስቶ የምዕራቡ ዓለም ለዚህ አይነቱ ባህሪ አዲስ አለመሆኑንም በመረጃ በማስደገፍ አጋልጧል። እንደ አውሮፓውያን አቆጣጠር በ1970ዎች መጀመሪያ ላይ በሳህል ሀገሮች ከፍተኛ የረሃብ አደጋ ሊደርስ እንደሚችል በተደጋጋሚ ሲገለጥላቸው ቢኖርም ልክ በእኛ ጊዜ እንዳደረጉት ሁኔታው የተጋነነ ነው በማለት የቀረቡላቸውን ሪፖርቶች ሁሉ ሲያጣጥሉ ቆይተው መሯሯጥ የጀመሩት ችግሩ በጋዜጠኞች ከተጋለጠ በኋላ እንደነበረ ከፍ ሲል በተጠቀሰው መጽሐፍ ተመልክቷል። በተመሳሳይ መልክ በተለያዩ የሀገራችን ጉዳዮች በርካታ ጥናቶችን ያካሄደው ኤድሞንድ ኬለር የተባለው ተመራማሪም የኢትዮጵያ መንግሥት የ1976 ዓመተ ምህረት ድርቅን በሚመለከት በጣም ቀደም ብሎ ለዓለም ማኅበረሰብ በማሳወቅ ረገድ ኃላፊነቱን በሚገባ መወጣቱን በዝርዝር አመልክቷል። ድርቅ፣ ጦርነትና የችጋር ፖለቲካ በኢትዮጵያና በኤርትራ፣ Drought, War and Politics of Famine in Ethiopia and Eritrea በተባለው ጽሑፉ ሻለቃ ዳዊት ወልደ ጊዮርጊስ በጣም ቀደም ብሎ አገሪቱ በገጠማት ከባድ ድርቅ ምክንያት ሊደርስ ስለሚችለው የረሃብ አደጋ አሳሳቢነት በተደጋጋሚ ለዓለም ማኅበረሰብ ቢገልጽም ለጥሪው ተገቢ ምላሽ ያልተሰጠው አገሪቱ በምትከተለው የሶሻሊስት ፖለቲካ ምክንያት እንደነበረ በተጨባጭ አጋልጧል። የምግብ እርዳታ በመስጠትም ሆነ በሌሎች ዓለም አቀፋዊ ክስተቶች አመራር ሰጪው ወይም ገዢው የአሜሪካ መንግሥት አቋም እንደሆነ ጥያቄ የለውም። አገራችንም ላቀረበችው የድረሱልኝ ጥሪ ከዓለም ማኅበረሰብ የሚሰጣት ምላሽ ከአሜሪካ መንግሥት አቋም ጋር የተያያዘ እንደሚሆን ለማረጋገጥ ብዙ ምርምር ማካሄድ አይሻውም። ከአጠቃላዩ ወደ ዝርዝሩ ስንገባ በፕሬዝዳንት ሬጋን አስተዳደር ውስጥ አንዳንዶቹ ኃላፊዎች ኢትዮጵያ የምታቀርበው ማናቸውም የእርዳታ ጥያቄ ከፖለቲካ አንጻር መገምገም አለበት የሚል አቋም እንደነበራቸው ኤድሞንድ ኬለር ከፍ ሲል በተጠቀሰው ጥናቱ በሚገባ አመልክቷል። ኤድሞንድ ኬለር ይህንኑ ምንጭ ዋቢ በማድረግ እንደገለጸው ሚሊዮኖች አደጋ ሊደርስባቸው እንደሚችል ማሳሰቢያ ወይም ማስጠንቀቂያ ቢሰጠውም የአሜሪካ መንግሥት ለኢትዮጵያ የሚያደርገውን እርዳታ በ1974 ዓመተ ምህረት ከነበረው 8172 ሜትሪክ ቶን በ1976 ዓመተ ምህረት ወደ ዜሮ አውርዶት ነበረ። ከዚህ መገንዘብ እንደሚቻለው አሜሪካ በሀገራችን የምግብ እጥረቱ በተባባሰበት በ1976 ዓመተ ምህረት ቀድሞ ስትሰጠን የኖረችውን እርዳታ ራሱን ሙሉ በሙሉ አቋርጣ ወይም አቁማው ነበረ። ጆን ክላርክ የሚባለው ሌላ ደራሲ Resettlement and Rehabilitation: Ethiopia's Campaign Against Famine በተባለው መጽሐፉ አንድ የአሜሪካ መንግሥት ሪፖርትን ዋቢ በማድረግ የሚከተለውን መረጃ አጋርቶናል። ይኸውም ለኢትዮጵያ ስለሚሰጠው የአስቸኳይ ጊዜ የምግብ እህል እርዳታ በይፋ የወጣ አንድ የአሜሪካ መንግሥት ሪፖርት በሀገሪቱ ላይ የደረሰውን የምግብ እህል እጥረት አሳሳቢነት ጠንቅቀው ቢያውቁም፣ እንደ አውሮፓውያን አቆጣጠር ከ1985 ዓመተ ምህረት በኋላ የሚሰጠው እርዳታ እንዲዘገይ የተደረገው በአሜሪካ መንግሥትና የኢትዮጵያ መንግሥታት መካከል በነበረው የፖለቲካ ልዩነት ምክንያት መሆኑን አምኗል። አሜሪካ በሌሎች መንግሥታትና እርዳታ ሰጭ ድርጅቶች ላይ የምታሳድረውን ተጽዕኖ የሚገነዘቡ ሁሉ የእኛ መንግሥት በተደጋጋሚ ላቀረበው እምባ ቀረሽ የድረሱልኝ ጥሪ ከየትኛውም አካል ምላሽ የማጣታችንን ምስጢር መረዳት አያዳግታቸውም። በሌላ በኩል ምንም እንኳ የአሜሪካ መንግሥት ባገኘው አጋጣሚ ሁሉ የእኛን መንግሥት ከመኮነንና ከማውገዝ ወደ ኋላ ብሎ ባያውቅም፣ በ1977 የደረሰውን ረሃብ ችግር በሚመለከት ግን አንዳንዶች ሊያደርጉት እንደሞከሩት የእኛ መንግሥት አደጋውን ሸፋፍኗል ወይም ለመሸፋፈን ሞክሯል በማለት በቀጥታና በይፋ አልከሰሰንም፣ አልወቀሰንም። ይህን የሚያረጋግጥ አንድ መረጃ ልጥቀስ። በ1977 እና በ1978 ዓመተ ምህረት የአሜሪካ መንግሥት ዓለም አቀፍ ተራድኦ ድርጅት ዩኤስኤድ አዲስ አበባ በሚገኘው የአሜሪካ ኤምባሲ ውስጥ አንድ አነስተኛ ቢሮ አቋቁሞ ነበረ። የዚህም ቢሮ ኃላፊነት በዋናነት አሜሪካ ዘግይታም ቢሆን የሰጠችንን እጅግ በጣም ከፍተኛ የሆነ የምግብ እህል እርዳታ ማስተባበር ነበረ። ቢሮው ሥራውን ሲያጠናቅቅ እንደሚጠበቀው ለዋና መስሪያ ቤቱ ማለትም የአሜሪካ ዓለም አቀፍ ተራድኦ ድርጅት ሪፖርት አቅርቧል። ሪፖርቱም Final Disaster Report: The Ethiopian Drought Famine Fiscal Year 1985-1986 የሚል ሲሆን ታትሞ የቀረበውም እንደ አውሮፓውያን አቆጣጠር በግንቦት 1987 ወይም በእኛ አቆጣጠር በግንቦት 1979 ዓመተ ምህረት ነበረ። ሪፖርቱ በወቅቱ ስለደረሰው የረሃብ ችግር ስፋት፣ መንስኤዎቹን፣ በአሜሪካና በሌሎች መንግስታትና ድርጅቶች የተሰጠው እርዳታን መጠን፣ አይነትና እርዳታውን ለማጓጓዝና ለተጎጂዎች ለማድረስ በሁሉም ወገኖች ስለተደረገው ከፍተኛ ርብርብ በተሟላ መልክ ይገልጻል። ሪፖርቱ የኢትዮጵያ መንግሥት ለችግሩ የሰጠው ምላሽ እንዴት ነበር የሚለውን ጥያቄ በአግባቡ ያነሳል። የሪፖርቱ አዘጋጆች ግን ለጥያቄው በራሳቸው ምንም አይነት አስተያየት ከመስጠት ተቆጥበው፣ የራሳቸው የፖለቲካ ተቃዋሚዎች ግን የኢትዮጵያ መንግሥት ለችግሩ ተገቢ ትኩረት አልሰጠም ነበር እያሉ ይወቅሷቸዋል በማለት ያቆማሉ። አባባላቸውን በማስረጃ ለመደገፍ ከእኛ የፖለቲካ ሥርዓት ከድተው የሄዱት ኮሎኔል ጎሹ ወልዴንና ሻለቃ ዳዊት ወልደ ጊዮርጊስ በዚህ ጉዳይ ላይ በተለያዩ ወቅቶች የሰጧቸውን አስተያየቶች ይጠቅሳሉ። እዚህ ላይ ከሁሉም በላይ በጣም የሚያሳዝነው በተለይ በሻለቃ ዳዊት በኩል የተደረገው የአቋም ለውጥ ነበረ። ከዚህ በፊት እንደገለጽኩት ዳዊት በድርቁ ምክንያት ሊከሰት የሚችለውን የምግብ እጥረትና ይሄም በሕዝብ ላይ የሚያስከትለውን እልቂት አስከፊነት ለዓለም ማኅበረሰብ ለማሳወቅ በጣም ከፍተኛ እንቅስቃሴ አድርጓል። በተለይም በፖለቲካ አቋማችን ልዩነት የተነሳ ሊጎዱን የተነሳሱትን አንዳንድ ምዕራባውያን ሀገሮችና ግብረሰናይ ድርጅቶቻቸውን ለማግባባት፣ ለማሳመንና አልፎ ተርፎም ለማጋለጥ ወደር የሌለው ሚና ተጫውቷል። አገራችን በገጠማት በዚያ እጅግ ፈታኝ ወቅት አደጋው መሃል ላይ ያለን ከድቶን መሄዱ ግን እንደ ዜጋም በተለይም ለሀገሩ መሥዋዕት ለመሆን ቃል ኪዳን እንደገባ የጦር መኮንንም ትክክል ነበር ብዬ አላምንም። የበለጠ የሚያሳፍረው ግን ከሀገር ከወጣ በኋላ እዚህ ሆኖ ሲገልጻቸው ከነበሩ ሐሳቦች በተቃራኒ ቆሞ የእኛን መንግሥት ለመወንጀል ያደረገው መሯሯጥ ነበረ። በዚህ መልክ በእኛው ተቃዋሚዎች ከሚገለጹት ትችቶች ባሻገር የአሜሪካ መንግሥት በራሱ የኢትዮጵያ መንግሥት ችግሩን በወቅቱ አላሳወቀም በማለት የሰጠው ቀጥተኛ አስተያየት ወይም ትችት አልነበረም።
ቢያንስ እኔ አልገጠመኝም። ከፍ ሲል በተጠቀሰው ማጠቃለያ ሪፖርታቸው ግን እንዲያውም በተቃራኒው የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን፣ በተለይም የቅድመ ማስጠንቀቂያ ማዕከሉና በአጠቃላይም ኮሚሽኑ በሀገሪቱ ላይ የደረሰውን ያ ግዙፍ ችግርን ለመቋቋም ያሳየው የሥራ ቅልጥፍና እጅግ በጣም የሚደነቅ እንደነበረ ቀደም ሲል በተጠቀሰው ሪፖርታቸው ላይ አስተያየታቸውን ገልጸዋል። እርግጥ የአሜሪካ መንግሥት ብቻ ሳይሆን አብዛኛው የምዕራቡ ዓለም የረሃብ አደጋውን የመቋቋም አቅማችንን ማለትም የኢኮኖሚውን እድገት ለማጎልበት ያልበቃነው በመረጥነው ሶሻሊስት የእድገት ጎዳና የተነሳ እንደነበረ ጠንካራ ትችቶች ሰንዝረዋል። ከዚህ የእድገት አቅጣጫ ተስማሚነት ምርጫ ጥያቄ ባሻገር የተፈጠረውን የምግብ እጥረትና ሊያስከትል የሚችለውን አደጋ ለዓለም ማኅበረሰብ እንዳይታወቅ አድርገዋል በማለት የሚወነጅሉንም በጣም ጥቂቶች ነበሩ። እነዚህ ጥቂት ከመሆናቸውም በላይ በአመዛኙ በእኛ ላይ በጣም የከረረና ጭፍን ርዕዮተ ዓለማዊ ጥላቻ የነበራቸውና እንዲሁም ሻዕቢያ፣ ህወሓት፣ ኦነግን በመሳሰሉት ወዘተ ቀንደኛ ተቃዋሚዎቻችን በመገፋት ከኛ በተጻራሪ የተሰለፉት ብቻ ነበሩ። ከእነዚህ አይነቶቹ በጭፍን ስሜታዊነት በመመራት ከሚሰነዝሩት ትችቶች ባሻገር ሁነቶቹን ሚዛናዊ በሆነ መንገድ ያገናዘቡ ሁሉ ሐቁን ሊስቱት አይችሉም። ቀደም ሲል ጊዜና ቦታን በማመልከት በዝርዝር ከተጠቀሱት የእርዳታ ማስተባበሪያ ማቋቋሚያ ኮሚሽን ሪፖርቶች፣ ከለጋሽ መንግስታትና ከግብረ ሰናይ ድርጅቶች ጋር ከተካሄዱት በርካታ ስብሰባዎችና ከሁሉም በላይ በተባበሩት መንግስታት የምግብ ድርጅትና ሌሎችም አካላት ከተሰጡት መግለጫዎችና ሪፖርቶች መገንዘብ እንደሚቻለው በሀገራችን ከባድ ችግር ሊያስከትል የሚችል የምግብ እጥረት እያጋጠመን መሆኑን 1976 ዓመተ ምህረት መጀመሪያ ወራት አንስቶ ለሚመለከታቸው አካላት ሁሉ መረጃውን ከማስተላለፍና የድረሱልኝ ጥሪ ከማቅረብ ወደ ኋላ እንዳላልን በሚገባ ማረጋገጥ ይቻላል። እዚህ ላይ ሳይነሳ ሊታለፍ የማይገባው አንድ መሰረታዊ ጉዳይ አለ። ይኸውም የእርዳታ ፈላጊውን ሕዝብ ቁጥር በሚመለከት በእኛ በኩል ሲሰጥ የነበረው መረጃ ነው። መነሻው ላይ የምግብ እህል እጥረት ሊገጥማቸው ይችላል ተብሎ የተገመተው የሕዝብ ቁጥር ወደ 5 ሚሊዮን ገደማ ነበረ። ከዚያም ወደ 6 ሚሊዮን ከፍ እንደሚል ገለጽን። በመጨረሻ ላይ የተጎጂው ሕዝብ ቁጥር ወደ 8 ሚሊዮን ደርሷል። ከአሃዛዊ ግምቶቹ እየጨመረ መምጣት ጋር የችግሩን ጥልቀት ወይም ክብደት በሚመለከትም የነበረን ግንዛቤም እንዲሁ እየተለወጠ መጥቷል። እውነቱን ለመናገር የችግሩን ግዝፈት በሚገባ ለመረዳት የተቻለው ተጎጂዎቹ ወደ ከተሞች መጉረፍ ሲጀምሩ ነበር ለማለት ይቻላል። ይህ ደግሞ ሁሌም የተፈጥሮ ችግር በተከሰተባቸው ሀገሮች ሁሉ የሚያጋጥም ሁኔታ ነው። በጣም የተሟላ ስታቲስቲክሳዊ መረጃ አላቸው በሚባሉ ሀገሮችም የተፈጥሮ አደጋ ሊያስከትል የሚችለውን ጉዳት መጠን ወይም ክብደት በትክክል መገመት አስቸጋሪ ነው። በተለይ በሀገራችን የሕዝብ አሰፋፈርና የመገናኛ ሁኔታ የተጎጂውን ሕዝብ ብዛት በትክክል ለማመልከት የሚገጥመውን ተግዳሮት መገመት አያዳግትም። በዚህ መሠረት ከ1977 ዓመተ ምህረት በፊትም ሆነ ከዚያም በኋላ በተከሰቱት የተፈጥሮ ችግሮች ምክንያት ለጉዳት ሊጋለጥ የሚችለውን ሕዝብ ብዛት በተለይም በመነሻው ላይ በትክክል መገመት አልተቻለም ነበረ። በቅርቡ በኢህአዴግ ዘመን በ1994 ዓመተ ምህረትና በ1995 ዓመተ ምህረት ድርቅ ወቅት ጉዳት ሊደርስበት ይችላል ተብሎ የተገመተው ሕዝብ ቁጥር 3 ጊዜ ተከልሷል። በመጀመሪያ ላይ ለዓለም ማኅበረሰብ የተገለጸው የተጎጂዎች ቁጥር ወደ 4 ሚሊዮን ገደማ ነበረ። ከዚያም 6.5 ሚሊዮን ሊደርስ እንደሚችል ተነገረ። በመጨረሻም በትክክል እርዳታ የደረሳቸው የተጎጂዎች ቁጥር 13.2 ሚሊዮን እንደደረሰ ይታወቃል። በእኛ ዘመን የገጠመን ችግር ይሄው ነበረ። በአጠቃላይ እኔ እስከማውቀው ድረስ አንዳንድ በምንከተለው ርዕዮተ ዓለምና የእድገት አቅጣጫ የተነሳ አክርረው በሚጠሉንና በራሳችንም ተቃዋሚዎች እንደተራገበው በመንግሥት በኩል በማንዣበብ ላይ የነበረውን የረሃብ አደጋ ሆን ብሎ ለመሸፈን ወይም አሳንሶ ለማቅረብ የተደረገ ሙከራ አልነበረም። እኛን የገጠመን መሠረታዊ ችግር በተደጋጋሚ ድምፃችንን ብናሰማም ለጋሽ መንግሥታትም ሆኖ ግብረሰናይ ድርጅቶች ሊያደምጡና ምላሽ ሊሰጡን አለመፈለጋቸው ነበረ። ይህ ሊሆን የቻለው ከፍተኛ የእርዳታ ምንጭ የሆነው የአሜሪካ መንግሥትና በእርሱ የሚመሩት ምዕራባውያን ሀገሮችና ድርጅቶች በብዙ አጋጣሚዎች እንዳደረጉት ሁሉ በዚህም ወቅት የእኛን መንግሥት ለማጋለጥ ሲሉ ያደረጉት ፖለቲካዊ ሴራ ነበረ። ይሄንኑ ንጹሕ ሕሊና ያላቸው ሁሉ ከፍ ሲል ከቀረቡ ሁነቶችና ትንታኔዎች መገንዘብ አያዳግታቸውም። በዚያ ጥላቻ በሰፈነበት ዓለምም ውስጥ ሆነን ለጋሽ መንግሥታትና ግብረሰናይ ድርጅቶችን ከመማጸኑ ጎን ለጎን በእኛም በኩል ባለ በሌላ አቅማችን እልቂቱን ለመቆጣጠር አፋጣኝ እርምጃዎችን ከመውሰድ ወደ ኋላ አላልንም። ይህ በራሳችን ጥረት ያደረግነው እንቅስቃሴ የተመራው ነፍስ አድን ዘመቻ በማለት በሰየምነው ፕሮግራም ሲሆን ይዘቱንና አፈጻጸሙን በአጭሩ ለማብራራት ተሞክሯል። የነፍስ አድን ዘመቻ። የዘመቻው ፕሮግራም የተዘጋጀው በኢሰፓ ማዕከላዊ ኮሚቴ የኢኮኖሚ መምሪያ ነበረ። እኔም ሀ ብዬ የሀገሪቱ ኢኮኖሚ መምራትን ኃላፊነት መወጣት የጀመርኩት ይህንን በጥድፊያ የተዘጋጀ ፕሮግራም በመቀየስ ነበረ። የችግሩን ግዝፈትና ተደጋጋሚነት በመገንዘብ ፕሮግራሙ ሁለት አበይት ግቦችን አጣምሮ የሚያራምድ ነበረ። የመጀመሪያው ግብ በዜጎቻችን ላይ የሚደርሰውን እልቂት እጅግ አጣዳፊ በሆነ መልክ ለመቋቋምና ለመታደግ በአስቸኳይ መወሰድ የሚገባቸውን እርምጃዎችን የሚያካትት ነበረ። በዚህ መሠረት በሀገር ውስጥ የነበረውን የእህል ክምችትና እንዲሁም ቀደም ሲል በአቅማችን ከውጭ አገር የገዛነውን ጨምሮ በአፋጣኝ በማጓጓዝ ለተረጂው ክፍል እንዲደርስ እንዲደረግ፣ መላው የመንግሥት የፓርቲና የሕዝባዊ ድርጅቶች የሰው ኃይልና ድርጅታዊ አቅምን ሙሉ በሙሉ በማንቀሳቀስና በመጠቀም በሚቻለው መንገድ ሁሉ ችግሩን ለመቋቋም መረባረብ፣ ከዓለም ማኅበረሰብ ተገቢ ድጋፍ ለማግኘት በእርዳታ ማስተባበሪያና ማቋቋሚያ ኮሚሽንና በዲፕሎማቲክ ቢሮዎቻችን አማካኝነት የተጀመረው ከፍተኛ እንቅስቃሴ ተጠናክሮ እንዲቀጥል እንዲደረግ የሚያሳስብ ነበረ። ሁለተኛው የፕሮግራሙ ግብ የዕለት ደራሹን እርዳታ ከማቅረቡ ጎን ለጎን ከዚህ በተደጋጋሚ ሲያጠቃን የኖረው ድርቅና የሚያስከትለው እልቂት ለመቋቋም የሚያስችለን የዘለቄታ እርምጃዎች እንዲሁም በአፋጣኝ እንዲቀየሱ የሚጠይቅ ነበረ። ይህንን ከፍተኛ እንቅስቃሴ ለመምራት ከፓርቲው ዋና ጸሐፊ ከጓድ መንግሥቱ አንስቶ መላው የፓርቲውና የመንግሥት ከፍተኛ ኃላፊዎችና የሕዝባዊና የሙያ ማኅበራት ተወካዮች የሚያካትት የተለያዩ ኮሚቴዎች እንዲቋቋም ተደረገ። እያንዳንዱ ኮሚቴም ለእንቅስቃሴው የሚያስፈልገውን ማንኛውም እርምጃ በራሱ ለመውሰድ የሚያስችለው ሙሉ ሥልጣን ተሰጠው። በዚህ መልክ የተብራራውን የነፍስ አድን ዘመቻ ፕሮግራም ይዘትና ግቦችን ለማስፈጸም የተነደፈው ጊዜያዊ መዋቅርና የሥራ መመሪያው መስከረም 1977 ዓመተ ምህረት ለፖሊት ቢሮ ቀርቦ እንዲጸድቅ ተደረገ። ከዚያም መደበኛ መንግሥታዊና የፓርቲ እንቅስቃሴዎች ሁሉ ተገተው በሁሉ መንገድ የረሃቡን አደጋ ለመቆጣጠር ከፍተኛ ርብርብ ማድረግ ተጀመረ። በዚህ ዘመቻ ፕሮግራም ጓድ መንግሥቱ ኃይለማርያም እንደ ሀገር መሪም ብቻ ሳይሆን እንደ አንድ ኮሚቴ ሰብሳቢም ጭምር በማገልገል ነበር የተሳተፉት። በዚህ መሠረት ዋና ጸሐፊው የግብርናና ገጠር ልማት ኮሚቴ በሰብሳቢነት እንዲመሩ ሲደረጉ፣ የኮሚቴው ምክትል ሰብሳቢ የግብርና ሚኒስትሩ ተኮላ ደጀኔ ነበረ። ሌሎችም የፓርቲና የመንግሥት ከፍተኛ ኃላፊዎች የተለያዩ ኮሚቴዎችን በመምራትና በአገልግሎትም በመሳተፍ በወቅቱ በዜጎቻችን ላይ የደረሰውን ከባድ አደጋ ለመቋቋም ሌት ተቀን ተንቀሳቅሰዋል። ከማስታውሰው ለመጥቀስ ፍስሐ ደስታ የትራንስፖርት፣ ብርሃኑ ባይህ የእርዳታ ማስተባበሪያ፣ አማኑኤል አምደ ሚካኤል የዕለት ደራሽ፣ ለገሰ አስፋው የሰፈራ፣ ሸዋንዳይም በለጠ የጤና ኮሚቴን በኃላፊነት እንዲመሩ ሲደረግ የእኔ ኃላፊነት ደግሞ በጸሐፊነት የኮሚቴውን ሥራ ማስተባበር ነበረ።
ዕለት ደራሽ እርዳታ። ቀደም ሲል እንደተገለጸው በዚህ የዘመቻ ወቅት ከሁሉም በላይ ቀዳሚው የዜጎቻችንን ሕይወት መታደጉ ነበረ። ይህንን አጣዳፊ ተግባር ለመወጣት በእርዳታ ማስተባበሪያ ኮሚሽን መሪነትና አስፈጻሚነት ብዙ ሺህ የመንግሥት፣ የፓርቲና ሕዝባዊ ሙያ ማኅበራት ሠራተኞች ጉዳት ወደ ደረሰባቸው አካባቢዎች በማዝመት ለተጎጂዎቹ እህል በማደል፣ የሕክምና አገልግሎት በመስጠትና የማረጋጋት ሥራዎችን በማካሄድ እንዲሳተፉ ተደረገ። ከዚህም ጋር ችግሩን ለመቋቋም የሚያስፈልገውን የፋይናንስ ድጋፍ ለማቅረብ አዳዲስ የገቢ ምንጮችን በመወሰን ሊተላለፉና እንቅስቃሴያቸውን ሊገቱ የሚችሉ የልማት ሥራዎችን በመለየት በመንግሥት በኩል ከፍተኛ ተጨማሪ በጀት ተመደበ። መላው የሀገሪቱ ዜጎችም አደጋውን ለመቋቋም አስተዋጽኦ እንዲያደርጉ ብሔራዊ ጥሪም ተላለፈ። በተሽከርካሪም ረገድ የመንግሥትና የግል የጭነት መኪናዎች በአንድ የስምሪት ማዕከል ውስጥ በማስገባት በግዢም ሆነ በእርዳታ የሚገባውን እህል ከአሰብና ከጅቡቲ ወደቦች ተጓጉዞ ወደሚፈለጉበት አካባቢዎች በአፋጣኝ ለማድረስ የ24 ሰዓት አገልግሎት እንዲሰጡ ተደረገ። በዚህ መልክ ከመስከረም 1977 ዓመተ ምህረት አንስቶ በራሳችን አቅም ችግሩን ለመቋቋም በመረባረብ ላይ እንዳለን ከታህሳስ 1977 ዓመተ ምህረት ጀምሮ የዓለም ማኅበረሰብ ለጥሪያችን ምላሽ በመስጠቱ የእርዳታ እህል መጉረፍ ጀመረ። ከዚህ በኋላ የሆነውን ሁሉ በቃላት መግለጽ ያዳግታል። ቢያንስ በእኔ የሥነ ጽሑፍ ችሎታ በተሟላ መልኩ ሊተረክ አይችልም። ብዙዎች እንደገለጹት ከሁለተኛው የዓለም ጦርነት ወዲህ ከዚያን በፊት በዓለም ላይ ታይቶም ተሰምቶም በማይታወቅ ፍጥነትና ቅንጅት ለተጎጂው ሕዝብ የሚያስፈልገውን ድጋፍ ሁሉ ለማድረስ ታሪክ ምንጊዜም ሲያስታውሰው የሚኖር በጣም የሚያስደንቅ ርብርብ ተደርጎልናል። የብዙ ሚሊዮን ዜጎቻችንን ሕይወት ለመታደግ የቻልነው በዚያ መልክ ከመላው ዓለም ማኅበረሰብ በተደረገልን ልባዊ ድጋፍና ወደር የሌለው ትብብር ነበረ። የኢትዮጵያ ሕዝብም ለተደረገለት ከፍተኛ ዓለም አቀፋዊ ትብብርና ድጋፍ ምንጊዜም ባለውለታ መሆኑን አይዘነጋውም፣ ሊዘነጋውም አይችልም። በዚያ የሞት ሽረት ወቅት ከዓለም ማኅበረሰብ የተደረገልን ድጋፍ ስፋት እርዳታውን ተረክቦና አጓጉዞ ለተረጂው ሕዝብ በወቅቱ አድርሶ የብዙ ሚሊዮኖችን ሕይወት ለማትረፍ የጠየቀውን ከፍተኛ የማስተባበር፣ የማቀናጀትና የማስተዳደር ድርጅታዊ ብቃትና ጥንካሬ ለመገንዘብ ጥቂት አሃዛዊ መረጃዎችን መጥቀስ ጠቃሚ ይሆናል። በዚህ አንጻር ከተመለከትኳቸው ጽሑፎች ሁሉ የተሟላ ሆኖ ያገኘሁት ቀደም ሲል የጠቀስኩት በአዲስ አበባ በአሜሪካን ኤምባሲ የተቋቋመው የአሜሪካ ዓለም አቀፍ ተራድኦ ድርጅት ቢሮ ያቀረበው ሪፖርት ነው። በዚህ ሪፖርት መሠረት ከ1977 እስከ 1978 በለጋሾች በተደረገልን ርብርብ ከ1.5 ሚሊዮን ሜትሪክ ቶን በላይ የሚሆን የምግብ እህል እርዳታ መቅረቡን፣ ከ7.1 ሚሊዮን በላይ ለሆኑ ተጎጂዎች እርዳታ መሰጠቱን፣ እርዳታውን ለማጓጓዝ፣ ለማከፋፈልና ለማደል ከ60 በላይ የሀገር ውስጥና የውጭ ድርጅቶች መሰማራታቸውን፣ እርዳታው የተገኘው ከ36 የተለያዩ መንግስታትና ግብረሰናይ ድርጅቶችና እንዲሁም ቁጥራቸው በውል ሊታወቅ በማይችሉ ስፍር ቁጥር በሌላቸው ግለሰቦችና የግል ባለ ሀብቶች መሆናቸውን፣ እርዳታውን ለማጓጓዝ፣ ለማከፋፈል፣ በአጠቃላይ ለሥራ ማስኬጃና ለመልሶ ማቋቋሚያ ከ1 ቢሊዮን ዶላር በላይ በለጋሾች ድጋፍ መደረጉን፣ የእርዳታውን እህልና ቁሳቁሶች ከወደቦች ለማንሳትና የሚፈለጉበት ስፍራ ለማድረስ ለ2 ዓመታት ያህል 55 የውጭና የሀገር ውስጥ አውሮፕላኖች ተሰማርተዋል። በየብስ ሊደረስባቸው ለማይችሉ አካባቢዎች በአስቸጋሪ ሁኔታ ከአየር ላይ እርዳታ በማድረስም ጭምር ትብብር ስለመደረጉ በሪፖርቱ ተመልክቷል። በአጠቃላይ ከ1977 እስከ 1978 ዓመተ ምህረት ኢትዮጵያ የመላው ሕዝብ መወያያ አጀንዳ ሆና ነበረ ቢባል ማጋነን አይሆንም። አንድም በደረሰብን ሰቆቃ በማዘን፣ አንድም ደግሞ እንዴት ይህች አገር ከዚህ ተደጋጋሚ ችግር ልትወጣ አልቻለችም በማለት በመገረምና በመደነቅም ነበረ። በሁለቱም መልኩ ክስተቱ ለእኛ ለዜጎቿ ራሳችንን ያስደፋን፣ በተለይም አመራር ላይ ለነበርነው ደግሞ ኀፍረትም እንዲሰማን አድርጎን ነበረ።
በእነዚያ 2 ዓመታት አዲስ አበባ የበርካታ መንግሥታት መልእክተኞችና የዓለም አቀፍ ልማትና የፋይናንስ ተቋማት መሪዎችና ተወካዮች መናኸሪያ ሆና ነበረ። በፖለቲካ አቋማችን በጣም ሲያወግዙን የኖሩት የአሜሪካ፣ የእንግሊዝ፣ የጀርመን፣ የፈረንሳይ፣ ሌሎችም ምዕራባውያን መንግሥታት ለተጎዱ ዜጎቻችን የዕለት ደራሽ እርዳታ በማቅረብ፣ በማጓጓዝና በማከፋፈል ወደር የሌለው ድጋፍ አድርገውልናል። የፖለቲካ አጋራችን የነበሩት የሶቪየት ኅብረትና ሌሎች ሶሻሊስት ሀገሮችም ቀዳሚውን ምላሽ ከሰጡን ሀገሮች መካከል በግንባር ቀደምነት የሚጠቀሱ ናቸው። በተለይም ሶቪየት ኅብረት ከምግብ እህል እርዳታ በተጨማሪ ከመላው ዓለም የሚቀርብልንን እርዳታ ለማጓጓዝ በርካታ አውሮፕላኖችንና ሄሊኮፕተሮችን እንዲሁም ከ300 በላይ ከባድ የጭነት መኪናዎችን ጭምር በማምጣት ምንጊዜም ሲታወስ የሚኖር እርዳታ አድርገዋል። በዚህ የትራንስፖርት አገልግሎት ከአሰብና ከጅቡቲ ወደቦች የእህል እርዳታና ሌሎች ቁሳቁሶች ወደሚፈለጉ ስፍራዎች ለማጓጓዝ ብቻ ሳይሆን ተጎጂዎችንም በሰፈራ ፕሮግራሞች ወደሚቋቋሙባቸው አካባቢዎች ለማድረስ ከፍተኛ እገዛ ተደርጎልናል። በአጠቃላይም የዓለም ማኅበረሰብ እንዲያ በተጠናከረ መንገድ የእርዳታ እጁን ባይዘረጋልን ኖሮ ከተነገረውም በላይ በጣም ከፍተኛ የሕዝብ እልቂት ሊደርስ ይችል ነበረ። እዚህ ላይ በዚያን ወቅት አብዛኛው የሀገራችን ሰዎች የሚያውቁትን የገጠመንን አንድ ሌላ ችግር ላንሳ። በ1977 ዓመተ ምህረት የምግብ እህል እጥረት የተከሰተው በገጠሩ አርሶ አደር ሕዝብ ዘንድ ብቻ አልነበረም። ከ1975 ዓመተ ምህረት ጀምሮ በሀገራችን በደረሰው የዝናብ ወቅት መዛባት የተነሳ በ1977 ትርፍ አምራች የሚባሉ የሀገራችን ክፍሎችም በቂ የምርት ክምችት አልነበራቸውም። በዚህ ምክንያት ገበሬው ለከተማው ሕዝብ ፍጆታ የሚያቀርበው የእህል መጠን በጣም ከመቀነሱ በላይ ዋጋውም በጣም ጨምሮ ነበረ። ይህም በአዲስ አበባና በአጠቃላይ በከተሞች ውስጥ ከፍተኛ የምግብ እህል እጥረት በማስከተሉ በተለይ በዝቅተኛ የኑሮ ደረጃ የሚገኙ ዜጎቻችን ለረሃብ አደጋ ተጋልጠው ነበረ። ይህንን ብዙዎች እስከ መከሰቱ የማያውቁትን ችግር ለመቋቋምና በከተሞቻችን ውስጥ ችጋር እንዳይደርስ ለማድረግ የተቻለው በመንግሥት በኩል ከዓለም ገበያ ስንዴ ገዝቶ ለማቅረብ በተወሰደ በጣም አፋጣኝና ቆራጥ እርምጃ ነበረ። እዚህ ላይ ትንሽ ስለ ወቅቱ የዓለም የስንዴ ገበያ ሁኔታ ማንሳቱ በከተሞቻችን ውስጥ የተከሰተውን የምግብ እህል እጥረት ለመቋቋም የገጠመንን ውስብስብ ተግዳሮት ለመገንዘብ ይረዳል። በአገራችን የምግብ እህል እጥረት በደረሰበት በ1977 ዓመተ ምህረት በሰሜን አሜሪካ፣ አውሮፓ፣ አውስትራሊያ በጣም ከፍተኛ የስንዴ ምርት ተገኝቶ ነበረ። ይህ መልካም አጋጣሚ ነበረ። ይሁን እንጂ በዚያው ዓመት ወትሮም ከዓለም ገበያ ከፍተኛ ስንዴ ሸማች የነበሩት የሶቪየት ኅብረት፣ ቻይና፣ ህንድና ሌሎችም የእስያ ሀገሮች የዘመኑ ምርታቸው በመቀነሱ ከዓለም ገበያ ከምንጊዜውም በላይ ከፍተኛ የስንዴ መጠን መግዛት ነበረባቸው። በእኛ ሀገር የደረሰው ድርቅ በሌሎች የአፍሪካ ሀገሮችም ላይ ተመሳሳይ ጉዳት አስከትሎ ስለነበረ ለእኛም ለተቀሩትም የአፍሪካ ሀገሮች የምግብ እህል እርዳታ የሚያቀርቡት ለጋሽ ድርጅቶች እንዲሁ ከዓለም ገበያ ከፍተኛ ስንዴ መጠን መግዛት ነበረባቸው። ስለዚህ ወቅቱ ከአቅርቦት አንጻር ጥሩ የሚባል ቢሆንም የስንዴ ገዢዎች ፍላጎት በጣም በማሻቀቡ ገበያው የተጧጧፈ ውድድር የሚካሄድበት ሆኖ ነበረ። በዚያን ወቅት የምንፈልገው የስንዴ መጠን በምንፈልገው ጊዜና በምንፈልገው የግዢ ሁኔታ ማግኘቱ በጣም ከባድ ተግዳሮት ነበረ። ለእኛ ደግሞ በተለይ ጊዜ በጣም ወሳኝ ነበረ። ፈጥነን የምንፈልገውን ያህል ስንዴ ካላገኘን በከተሞቻችን ውስጥ በምግብ እጦት የተነሳ የሞት አደጋ እንዳይደርስ ከፍተኛ ፍርሃትና ጭንቀት ላይ ነበርን። በዚህ ላይ እኛ በስንዴ ገበያ ውስጥ የታወቅን ከፍተኛ ገዢዎችም አልነበርንም። ከዚህም በላይ ይሄንን በወቅቱ በጣም ተፈላጊ የሆነ ምርት ለመግዛት የምንፈልገው በክሬዲት ነበረ። ሁሉም ተዳምሮ በድርድር አቅማችን ላይ የሚያሳድረውን አሉታዊ ተጽዕኖ መገመት አያዳግትም።
በዚያ የውጥረት ወቅት በዓለም የስንዴ ገበያ ውስጥ የተፈጠረውን ከባድ ተግዳሮት ተቋቁሞ ከፍተኛ የስንዴ ግዢ በማካሄድ የከተማውን ሕዝብ ከረሃብ ለመታደግ የተቻለው በውጭ ንግድ ሚኒስትሩ በወሌ ቸኮል ከፍተኛ ትጋትና ተደራዳሪዎቹን ለማሳመን በተከተለው ስሜት ቆርቋሪና ሕሊና ቦርቧሪ የድርድር ስልት ነበረ። በዚህ ስልት በመጠቀም የምንፈልገውን የስንዴ መጠን በምንፈልገው ጊዜና የግዢ ሁኔታ ለማግኘት ወሌ የሄደበትን ርቀት ለመገንዘብ አንድ ምሳሌ ላንሳ። የመጀመሪያውን የስንዴ ግዢ ለማድረግ ቡድኑ በቅድሚያ የተንቀሳቀሰው ወደ አውስትራሊያ ነበረ። አውስትራሊያ ከፍተኛ የስንዴ አምራች ብትሆንም በወቅቱ ምርቷን ሙሉ በሙሉ ለማለት በሚቻል መልኩ ለቻይና፣ ለሶቪየት ኅብረትና ሌሎችም ነባር ደንበኞቿ ሸጣ ስለነበረ የእኛን ጥያቄ ቢያንስ በምንፈልገው ጊዜና ሁኔታ ለማስተናገድ ዝግጁ አልነበረችም። ስለዚህ የእኛ ቡድን በመጠንም በግዢ መንገድም በአቅርቦት ጊዜም የሚፈልጋቸው ሁኔታዎች ሊሟሉለት አልቻሉም። ይሁን እንጂ የለም ማለትን ጨርሶ የማይቀበለውና ንትርክም የማይታክተው ወሌ የአውስትራሊያውን የግብርና ሚኒስትር በኢትዮጵያ በየዕለቱ በረሃብና በችጋር የተነሳ በአሰቃቂ ሁኔታ ስለሚሞቱት ሰዎች በሚዘገንን መልክ በተደጋጋሚ በመግለጽ ሕሊናውን ያስጨንቀዋል። መልሶ መላልሶ የገጠመንን አደጋ በመግለጽ መንፈሱ እንዲረበሽ ያደርገዋል። የአውስትራሊያው ሚኒስትር የወሌን የብሶት ተማጽኖ መቋቋም ሲሳነው የአቶ ወሌን ንግግር አቋርጦ፣ ክቡር ሚኒስትር፣ እባክህ አገራችሁ ስላለው ረሃብ፣ ችጋርና ሞት ከዚህ በኋላ ጨርሶ አታንሳብኝ። ውለታውን በምትፈልገው መንገድ አርቅቀህ አምጣልኝ። ያለምንም ጥያቄ እፈርምልሃለሁ። በጣም በአጣዳፊ እንፈልጋለን ላልከውም አሁን እየተነጋገርን ባለንበት ሰዓት ቻይና ለመድረስ በመጫን ላይ የሚገኝ አንድ መርከብ አለ። ይህ መርከብ የቻይናውን ጉዞ ሰርዞ በቀጥታ ወደ አዲስ አበባ እንዲያመራ አደርጋለሁ። ቀሪውንም ስንዴ በፈለጋችሁት ጊዜ ሰሌዳ እንዲደርሳችሁ አደርጋለሁ። በተረፈ የረሃብና የሞት ነገር ዳግመኛ አታንሳብኝ በማለት ድርድሩን ምክትሉ እንዲያጠናቅቀው ትዕዛዝ ሰጥቶ እሱ ስብሰባውን ጥሎ ወጣ። ከፈረንሳይ ከካናዳም ጋር የተደረጉ የስንዴ ግዢዎች በምንፈልገው መልክ ሊጠናቀቁ የቻሉት ወሌ ሻጮቹ ልክ እንደ አውስትራሊያዊው ሚኒስትር ሀገራችን በገጠማት ከባድ ችግር ሕሊናቸውን በማስጨነቅ ነበረ። ከፍተኛ ስንዴ በማቅረብ በወቅቱ የከተማውን ነዋሪ ሕዝብ ከረሃብና ከችጋር ለመታደግ የበቃ ነው። የግዢውን አደራ የተቀበለው ሚኒስትርና አብረውት የተጓዙት የግዢው ቡድን አባላት ከሀገርና ከወገን ተቆርቋሪነት ስሜት በመገፋት ባካሄዱት በጣም አታካች ድርድር መሆኑን መመስከር ተገቢ ይሆናል። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 37 አብቅቷል። በቀጣይ ክፍል 38ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።